በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘይሴለስ በአካላት ወበኩነታት ዘሎቱ ይደሉ ሰጊድ ማኅበ ሰብእ ወመላእክት ወማኅበ ኩሎሙ ፍጥረታት። በስም በአካል በግብር በኩነታት ሶስት ሲሆን በባህሪ በሕልውና በአገዛዝ በቅድምና ይህንን ዓለም በመፍጠርና በማሳለፍ አንድ የሚሆን፣ አንድ ሲሆን ሶስት፣ ሶስት ሲሆን አንድ ተብሎ የሚመሰገን አምላካችን እግዚአብሔር እስከዚህ ሰዓት ስላደረሰን ስሙ በፈጠረው አንደበት ሁሉ ከምድር እስከ አርያም ድረስ የከበረና የተመሰገነ ይሁን። አምላክን የወለደች መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ በድንጋሌ ሥጋ በድንጋሌ ነፍስ በንጻ ሥጋ በንጻ ነፍስ በንጻ ልቡና ፍጽምት የምትሆን እመቤታችን ድንግል ማርያም አምላካችን መድኃኒታችን ኢየሱስ ክርስቶስን ስለወለደችልን ስሟ ዛሬም ዘወትርም የከበረና የተመሰገነ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ እግዚአብሔር አባታችን፣ ቤተ ክርስቲያን ርስታችን፣ ድንግል ማርያም እናታችን አማላጃችን፣ ቅዱሳን ወዳጆቻችን አማላጆቻችን ብላችሁ የምታምኑ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አላችሁ? እስከዚህ ሰዓት ያደረሰን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። በባለፈው ትምህርታችን የአባ ጊዮርጊስ ዘጋስጫ ነገረ ተዋሕዶ ትምህርትን አንስተን ስለ ቤተልሔም የተናገረውን ምስጢራዊ ትምህርት ተመልክተን ነበር። ቤተልሔም የሰማይ ምሳሌ፣ ቤተልሔም የቤተ ክርስቲያን ምሳሌ፣ ቤተልሔም የቀራንዮ ፕላን፣ የቤተ ክርስቲያን ፕላን፣ እንዲሁ ደግሞ የሰማዩ መንግስት የእግዚአብሔር የሰማዩ መንግስት መስተዋት የጽርሐ አርያም ምሳሌ መሆኗን ተመልክተን ነበር። ዛሬ ደግሞ የምንማረው በሉቃስ ወንጌል ምዕራፍ 2 ከቁጥር 6 ላይ ተነስተን እንማማራለን። እግዚአብሔር መንፈስ ቅዱስ ምስጢሩን ማስተዋሉን ለሁላችን ይግለጥልን። መነሻ ሐሳባችን ወይም ደግሞ የመጽሐፍ ቅዱስ ቃል የሚሆነው ወንራይ ዘንተ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልንን እንወቅ። ወንራይ እስኪ በሉ፣ ወንራይ ዘንተ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልንን እንወቅ። ማን የገለጠልንን? እግዚአብሔር የገለጠልንን እንወቅ። ቃሉን የጻፈልን ወንጌላዊው ቅዱስ ሉቃስ ነው። ቃሉን የተናገሩት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምስጢረ ልደቱን ከመልአኩ አንደበት የሰሙት፣ ከመልአኩ ከቅዱስ ገብርኤል አንደበት የሰሙት ቅዱሳን የከበሩ እረኞች ናቸው። እነዚህ እረኞች ሌሊት መንጎቻቸውን የሚጠብቁ እረኞች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ በቤተልሔም አቅራቢያ የሌሊቱን ሰዓት ከሶስት ከአራት ተከፋፍለው በሶስት በሶስት ሰዓት ቀዳማይ አካች ይሉታል አባቶቻችን በትርጓሜያቸው። ቀዳማይ አካች የመጀመሪያው ክፍል ማለት ነው። በሶስት በሶስት ሰዓት 12 ሲከፈል በሶስት ሲከፈል አራት ነውና በ10ኛው ሰዓት ላይ ከብቶቻቸውን ለሚጠብቁ ነቅተው ተግተው ለሚጠብቁት እረኞች የእግዚአብሔር መልአክ ብርሃን ለብሶ ብርሃን ተጎናጽፎ ድንገት በአጠገባቸው ቆመ። በዚህ ጊዜ ከቤተልሔም እነርሱ እስካሉበት ድረስ የብርሃን ጎርፍ ነበረ። በዚህ ጊዜ እነዚህ እረኞች ደነገጡ፣ ብርሃኑን አይተው ደነገጡ። የእግዚአብሔር መልአክም ኢትፍርሁ ወናሁ እዜንወክሙ ፍስሐ ዘይከውን ለክሙ ወለኩሉ ዓለም፣ እነሆ ለእናንተና ለዓለሙ ሁሉ የሚሆን ታላቅ የምስራች ታላቅ ደስታ ነግራችኋለሁና አትፍሩ አላቸው። አትፍሩ፣ የምስራች ነው የምነግራችሁ፣ አትፍሩ አላቸው። እንግዲህ ለቅዱሳን መላእክት ፍርሃት አርቆ መናገር ልማድ ነው። ፍርሃት አርቆ ወደ ነብዩ ዳንኤል መልአኩ በተላከ ጊዜ ነብዩ ዳንኤል ፈርቶ ደንግጦ መሬት ላይ በወደቀ ጊዜ ምንድን አለ እግዚአብሔር መልአክ? ኢትፍራ ብእሴ ፍትወተ አንተ፣ የተወደድክ ሰው ሆይ አትፍራ ነበረ። አትፍራ። ወደ ዘካርያስ ሂዶ ለካህኑ ለዘካርያስ ጸሎቱ መሰማቱን አገልግሎቱ ማድረጉን ለነብዩ ለዘካርያስ ሊነግረው በቤተ መቅደሱ በተገለጠ ጊዜ በመሰዊያው በስተቀኝ በኩል እያጠነ ሲዞር ካህኑ ዘካርያስ የእግዚአብሔር መልአክ ሲገለጥለት ጸሎት ተሰምቷል ብሎ ሲነግረው ዘካርያስ ደነገጠ። አንዳንድ ጊዜ የጸሎትን መሰማት ያስደነግጣል አይደል? እንዲያው እኛ የምንጸልየው ጸሎት እግዚአብሔር አልሰማን ብሎ እንጂ እኛ የጸለይነው ጸሎት ሁሉ ቢሰማ እኮ ዓለም ታልቅ ነበር አይደል? ዓለም ታልቅ ነበር። ጸሎት ሁሉ ሲሰማ አንዳንዴ ያስደነግጣል። እና እግዚአብሔር ግን ክፉ ክፉን አይሰማውም፣ በጎ በጎውን ይሰማል። እኛ የምንሰማው ክፉ ክፉን ነው። ክፉ ክፉን ሰው ስለኛ በጎ ነገር ሲናገር አንሰማም። ሰው ስለኛ ሲያማ ወይም ክፉ ነገር ሲያወራ ግን እንሰማለን። እና መልአኩ ዘካርያስ ሲደነግጥ አትፍራ አለው። እግዚአብሔር የፍርሃትን መንፈስ አልሰጠንም። ክርስቲያኖች አትፍሩ። በመሰረቱ ሰው የሚፈራው ትእዛዝ እግዚአብሔር ሲጎድለው ነው። የእግዚአብሔርን ትእዛዝ ሲሽር ነው። በሕይወታችን አንዲት የጎደለች ነገር ስትኖር ትእዛዝ እግዚአብሔርን ስንተላለፍ ሕሊናችን ስለሚወቅሰን ሰው ዝም ቢለን በልባችን እግዚአብሔር ያስቀመጠው ሕሊናችን ፈራጅ ስለሆነ እሱ ሲወቅሰን እንፈራለን፣ እንደነግጣለን አይደል? ኃጢአተኛ የሚከተለው ሳይኖር ይሸሻል ተብሎ እንደተነገረው ማለት ነው። እና አትፍሩ ብሎ ተናገራቸው። ለመላእክት ፍርሃትን አርቆ መናገር ልማድ ነው የተባለው ከዚህ አንጻር ነው አባቶቻችን በትርጓሜያቸው የገለጡልን ማለት ነው። እና እስመ ናሁ ተወልደ ለክሙ መድኅን፣ መድኃኒት ክርስቶስ ተወልዶላችኋልና አትፍሩ። መድኃኒት ክርስቶስ ተወልዶላችኋል፣ ምልክቱ ይህ ነው፣ በጨርቅ ተጠቅልሎ አውራጣቱን ታስሮ ታገኛላችሁ ብሎ ነገራቸው። እነዚህ እረኞች ከመልአኩ ጋር ይህን ሲነጋገሩ ሲሰሙ ድንገት በጣም ብዙ መላእክት፣ በቁጥር ብዙ የሆኑ መላእክት ከመልአኩ በስተጀርባ እያመሰገኑ ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም እርቅ ተወጠነ፣ የሰው ግዕዛኑ መንፈስ ቅዱስ ሊሰጠው ቀረበ፣ እርቅ ተጀመረ እያሉ ማመስገን ጀመሩ። ይህንን አይተው ይህን ተነጋግረው መላእክት ከነሱ ሲለዩ እነዚህ እረኞች ምን አሉ? ንሁር ወናንሶሱ እስከ ቤተልሔም ወንራይ ዘንተ ዘአርአየነ እግዚአብሔር። እስከ ቤተልሔም እንሂድ። እስከ ምን እንሂድ? እስከ ቤተልሔም እንሂድ። ወንራይ ዘንተ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልንን እንወቅ አሉ። እግዚአብሔር የገለጠልንን ማን ያናገራቸው? ማን ነው? ማን ያናገራቸው? መልአክ አይደል? ምስጢሩን የነገራቸው ልደቱን የገለጠላቸው መልአክ ነው። ግን ምን አሉ? ማን የገለጠልንን? እግዚአብሔር የገለጠልንን። መልአኩን የላከላቸው ማን ነው? እግዚአብሔር ነው። መልአኩን የላከላቸው እግዚአብሔር ነው። ከእግዚአብሔር ተልእኮ እንደመጣ አውቀዋል ማለት ነው። የኦርቶዶክሳዊ ምስጢር አንዱ ትልቁ ጉዳይ ምንድን ነው? በቅዱሳንም በኩል የእግዚአብሔርን ስራ ማየት፣ አይምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተገለጠ፣ እግዚአብሔር በቅዱሱ እንደተመሰገነ እወቁ፣ ተረዱ። ስለዚህ መልአክ ተናገራቸው። ምን ግን ማን ገለጠልን አሉ? እግዚአብሔር ገለጠልን አሉ። ምክንያቱም ቅዱሳን የእግዚአብሔር ስጦታዎች ናቸው። መላእክቱን የፈጠረ እግዚአብሔር ነው። መላእክቱን የሚልክ እግዚአብሔር ነው። በመልአኩ በኩል በመልአኩ አማላጅነት የሚምረን እግዚአብሔር ነው። በመላእክቱ በኩል ምስጢር የሚገልጥልን እግዚአብሔር ነው። በቅዱሳን በኩል እኛን ይቅር የሚል እግዚአብሔር ነው። ስለዚህ እግዚአብሔር የገለጠልንን እንወቅ አሉ። እግዚአብሔር የገለጠልንን እንወቅ። ከዚህ በኋላ ወደ ቤተልሔም ሄዱ። ወደ ቤተልሔም ሄደው አምላካችን መድኃኒታችን ኢየሱስ ክርስቶስን፣ እመቤታችን ቅድስት ድንግል ማርያምን፣ ዮሴፍን እና ሰሎሜን አገኟቸው።
እዚህ ላይ ልናየው የፈለግነው መሰረታዊ ጉዳይ ምንድን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስን በልደቱ መጥተው የጎበኙት በመጀመሪያ መጥተው የጎበኙት እረኞች ናቸው። የሚገርመው ቅዱስ ያሬድ ርእይዎ ኖሎት አእኮትዎ መላእክት፣ ርእይዎ ኖሎት ርእይዎ ኖሎት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል ብሎ ያመሰግነዋል። እረኞች አዩት። ማን አዩት? እረኞች አዩት። አሁን እንደው አስቡት፣ እኛ ቢሆን በተወለድንበት ጊዜ የገሌ ልጅ መጣ ተብሎ ቢነገረን አናደንቅም አይደል? ቅዱስ ያሬድ ግን እረኞች አዩት ብሎ ያደንቃል። እረኞች አዩት፣ ይገርማል በእውነቱ። እረኞች አዩት በልደቱ። በእርግጥ እረኞች ብቻ አይደሉም፣ ሰብአ ሰገልም መጥተዋል። ግን የተደነቀው የሚያስደንቀው የእረኞች መምጣት ነው። ትሑታን እረኞች። አምላካችን እግዚአብሔር ለምንድን ነው ልደቱን ለእረኞች የገለጠው የሚሉትን ምስጢራት እንመልከት። ለእረኞች ልደቱን ለእረኞች የገለጠበት ምክንያት የመድኃኒታችን የኢየሱስ ክርስቶስ ምሳሌ የሆነው አቤል ሳይገፋ ተገፍቶ ሳይበድል ተበድሎ በወንድሙ በቃየል እጅ ሙቶ ነበር። ምንም እንኳን አሟሟቱ ሰማዕትነት የሰማዕትነትን ዋጋ የሚያሰጥ ቢሆንም፣ ጽድቅን የሚያሰጥ መንግስተ ሰማይ የሚያስገባ ቢሆንም፣ ነገር ግን በአዳም የውርስ ኃጢአት ምክንያት የአቤል ደሙ ፈሶ እርሱም ወደ ሲኦል ገብቶ ነበር። ምንም እንኳን ረድኤተ እግዚአብሔር በሲኦል ውስጥ ብትይዘውም ያው የሲኦል ጨለማ አልቀረለትም ነበር። ስለዚህ አምላካችን የተወለደው ለሰው ልጆች ካሳ ስለሆነ አዳምን ለመካስ እንደመጣ ለማጠየቅ አዳም ዕፀ በለስን በልቶ ራቁቱን ሆነ፣ ራቁቱን ሆነ፣ እርሱም ራቁቱን ሆኖ ተወለደ። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ለመካስ ስለመጣ አዳም ዕፀ በለስን በልቶ ልጅነቱን አጥቶ ነበር። ልጅነቱን ስላጣ አምላካችን ክርስቶስ ምን ሆኖ መጣ? ልጅ ሆኖ ተወለደ። ልጅ ሆኖ አይደለ? አዳምን የ30 ዓመት አድርጎ የ30 ዓመት ጎልማሳ አድርጎ የፈጠረ ጌታ የ30 ዓመት ሰው ሆኖ መምጣት አይችልም? ይችላል፣ ይችላል። ግን የተወሰደው ልጅነታችን ነው። ያጣነውን ልጅነት ሊመልስልን ስለመጣ ነው። ለሔዋንን ለመካስ እንደመጣ ለማጠየቅ የሔዋን ካሳ እመቤታችን ድንግል ማርያም ናት። አንቲሰ ማርያም ሰማዕኪ ዘይብል ሔዋን ለእመ ትበልዑ እንትኮ በለሰ አኮ ሞተ ዘትመውቱ አላ አማልክተ ትከውኑ፣ ይህንን ዕፀ በለስ ብትበሉ ሞትን የምትሞቱ ሆኖ አይደለም አማልክት ትሆናላችሁ እንጂ ብሎ በሽንገላ የነገራትን የዲያብሎስን ቃል ሰምታ፣ የዲያብሎስን ሽንገላ ሰምታ ወወለደት ምክንያተ ሞት ቃኤልሃ፣ የሞት ምክንያት የሚሆን ቃኤልን ወለደች። አንቲሰ ማርያም፣ አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል የመልአኩን ቃል ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ የፍጥረቱ ሁሉ ጌታ ፈጥሮ የሚመግብ ፈጥሮ የሚጠብቅ በነፍስ በስጋ በውስጥ በአፍአ ፍጹም የሆነ የባህሪ አምላክ ክርስቶስን ወለድሽልን። የባህሪ አምላክ ክርስቶስን ወለድሽ። ስለዚህ ዳግሚት ሔዋን ናት። ሔዋን ማለት ሕይወቴ ማለት ሕይወቴ ማለት ሕይወቴ ሕይወቴ እስኪ በሉ ሕይወቴ። ሔዋን ማለት ሕይወቴ ማለት ነው። ሕይወቴ ይቤላ አዳም ለብእሲቱ አእምሮ ከመ ትወፅእ እምከርሰ ብእሲቱ ወእምሐቆሁ፣ ከአብራኩ እንድትከፈል ከሔዋን ማህፀን እመቤታችን እንድትወለድ አውቆ ሔዋን ይላት ነበር። ሔዋን ማለት የሕያዋን ሁሉ እናት ማለት ነው። የሕያዋን ሁሉ እናት ደግሞ እመቤታችን ቅድስት ድንግል ማርያም ናት። የሔዋን ካሳ እሞሙ ለኩሎሙ ሕያዋን፣ የሕያዋን ሁሉ እናት ብሎ ቅዱስ ኤፍሬም እንዳመሰግናት።
የሔዋን ካሳ እመቤታችን ቅድስት ድንግል ማርያም ናት። አዳም ዕፀ በለስን ሲበላ ራቁቱን ሆኖ ነበር። አምላካችን ክርስቶስም ራቁቱን ሆኖ ተወለደ። ብርሃን ለብሶ ብርሃን ተጎናጽፎ መወለድ ይችል ነበር አይደል? ዘይትዐጸብ ብርሃነ ከመ ልብስ ነው የሚለው አይደል? እንደ መጎናጸፊያ ብርሃንን የሚጎናጸፍ አምላክ ነው። ስለዚህ ብርሃን ለብሶ ብርሃን ተጎናጽፎ መወለድ ይችል ነበረ። እንደዛ አላደረገም። ራቁቱን ስለሆነ አዳም ራቁቱን ሆኖ መጣ። አዳም ዕፀ በለስን በልቶ ራቁቱን ሲሆን ዕፀ በለስን የቆጽለ የበለስ ቅጠል ለብሶ ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስም የበለስ ቅጠል ለብሶ በቤተልሔም ተገኝቷል ማለት ነው። እና የአቤል ሳይገፋ የተገፋ ሳይበድል የተበደለ የአቤል ካሳ እንደሆነ ለማጠየቅ አምላካችን መድኃኒታችን ኢየሱስ ክርስቶስ ልደቱን ለእረኞች ገለጠው። የልደቱን ምስጢር ለእረኞች ገለጠው። ይህ ብቻ አይደለም። ቀድሞም በብሉይ ኪዳን በዘመነ አበውም ቢሆን የልደቱ ምስጢር የተገለጠው ለእረኞች ነበር። እንግዲህ ያዕቆብን ታሪክ እንኳን ብናነሳ በዘፍጥረት ምዕራፍ 30 ከቁጥር 37 እስከ 43 ስንመለከት የያዕቆብን ታሪክ እናገኛለን። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ከኤሳው ሸሽቶ ወደ አጎቱ ወደ ላባ ሂዶ የአጎቱን የላባን በጎች ይጠብቅ ነበር። የአጎቱን የላባን በጎች ሲጠብቅ ያዕቆብን ምን አለው? አንተ የወንድሜ ልጅ ሆይ እስካሁን አገልግለኸኛል። ከዚህ በኋላ ግን እንዲሁ በነፃ እንድታገለግለኝ አልፈለግም። ዋጋህን ምን ልስጥህ? ዋጋህን ምን ልስጥህ ሲለው በአንድ ነገር ተስማሙ። ነጭና ጥቁር የተለያየ መልክ ያላቸው በጎች የያዕቆብ ሊሆኑ፣ ሌላ መልክ ያላቸው ደግሞ የያዕቆብ ሊሆኑ። እንግዲህ የገና ብትር ታውቃላችሁ አይደል? የገና ብትር ነጭና ጥቁር ነው። ልክ የያዕቆብ በጎች እንዲህ አይነት መልክ ነበራቸው። የያዕቆብ በጎች እንደዚህ አይነት መልክ የነበራቸው ነበሩ። በዚህ ጊዜ ያዕቆብ በጎቹ እንዲበዙለት ምን አደረገ? ልክ ከዘጠኙ ሕፃን አንዱ ከሆነው እንጨት በትር ቆርጦ ያንን ዛሬ በገና በትር እንደምንመለከተው ነጭና ቀይ ነጭና ጥቁር አደረገው። ልጦ ነጭና ጥቁር አደረገው፣ አሽለመለመው። እንዲህ አድርጎ በጎቹ በሚበሉበት ጊዜ ከመስኩ ላይ ይተክልላቸዋል። በሚጠጡበት ጊዜ ደግሞ ከሚጠጡበት ከገንዳው ላይ ከገንዳው ውስጥ ያደርግላቸዋል። በዚህ ጊዜ በጎቹ ሲበሉ ያንን እያዩ ይበላሉ፣ ሲጠጡም ያንን እያዩ ይጠጣሉ፣ ሲወልዱ ያንን እያስመሰሉ ያንን የበትሩን መልክ እያስመሰሉ ይወልዱ ነበር። ይኸው ምሳሌ ነው። በአባ ጊዮርጊስ ዘጋስጫ ትርጓሜ በትሩ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። በትረ ልብነትሰ ውእቱ ክርስቶስ ዘቦቱ ንትመረጎዝ፣ የልብን በትር የተባለ የምንመረጎዝበት የምንመካበት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ይተረጉመዋል። ለዚህ ምሳሌ የሚሆነውን ከመጽሐፍ ቅዱስ ሲጠቅስ በመኃልየ መኃልይ ምዕራፍ 8 ቁጥር 5 ላይ ያለውን ያነሳል። መኑ ይእቲ ዛቲ እንተ ትትመረጎዝ በወልድ እኁሃ፣ በእግዚአብሔር የምትመካ የምትታመን ይህች ማን ናት? ተመርጎዘ ማለት ተመረኮዘ፣ ተደገፈ ማለት ነው። በእግዚአብሔር የምትደገፍ ማለት ነው። መደገፊያችን የልባችን ተስፋ እርሱ እግዚአብሔር ስለሆነ ማለት ነው። እና በዚህ መልኩ ይገልጠዋል። ሌላው እንተ ትትመረጎዝ በወልድ እኁሃ እስመ ከመ ብእሲት ይጸውዕ ነፍሰ ኩሎሙ ጻድቃን፣ የሁሉም የጻድቃንን ነፍስ ሁሉ በሴት ስም በሴት አንቀጽ ይጠራቸዋል። እንግዲህ አርአያ አዘቅት ውሃው የሚቀዳበት ምንጩ የቤተ ክርስቲያን ምሳሌ ነው። የቤተ ክርስቲያን ምሳሌ ነበረች ያች ምንጯ። እንግዲህ ይህች ቤተ ክርስቲያን ምንጭ ናት። የህይወት ምንጭ፣ የምስጢራት ምንጭ፣ የመንፈሳዊ ህይወት ምንጭ፣ የቅድስና ምንጭ ናት። ስለዚህ ይህንን ነው የሚገልጸው። ወገብላትሂ አርአያ ቅድስት ቤተ ክርስቲያን፣ እንዲሁም ደግሞ ገንዳው የቤተ ክርስቲያን ምሳሌ ነው። በሌላኛው ትርጓሜው ያነሳዋል። ገንዳው የቤተ ክርስቲያን ምሳሌ ናት። በጎቹ ጠጥተው የሚረኩባት ማለት ነው። በጎቹ ጠጥተው የሚረኩባት አሁንም ቤተ ክርስቲያን ናት። ጉባኤ ዘሐዋርያት፣ የሐዋርያት ትምህርት፣ የነቢያት ትንቢት፣ የሊቃውንት ስብከት፣ የሰማዕታት ደም፣ የጻድቃን ትሩፋት የሚነገርባት ቅድስት ቤተ ክርስቲያን ናት ብሎ ያመሰግናል ማለት ነው።
እነዚያ በጎች በበትሩ መልክ ይጸንሳሉ። ይህንን ጽንሱን ሲገልጠው ምን ይለዋል? ጽንሱን ሲገልጠው ፈሪሃ እግዚአብሔር ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 26 ከቁጥር 17 እስከ 19 ስንመለከት በእንተ ፈሪሆትከ እግዚኦ ጸነስነ፣ አንተን በመፍራት ጸነስን ይላል። ያ ጽንሱ ፈሪሃ እግዚአብሔር ነው። ፈሪሃ እግዚአብሔርን መጽነስ፣ ቤተክርስቲያን ፈሪሃ እግዚአብሔርን ጸንሰው ምግባር፣ ሃይማኖት፣ ትሩፋትን የሚወልዱባት፣ በምግባር በሃይማኖት ጸንተው የሚኖሩባት ናት ማለት ነው። ይህንን ሲገልጠው አባ ጊዮርጊስ በከመ ይቤ ኢሳይያስ በእንተ ፈሪሆትከ እግዚኦ ጸነስነ እምኔሁ ወለድነ መንፈሰ አድኅኖትከ ይልና እስመ ክርስቶስ ኮኖሙ ምእተ ይላል። ክርስቶስ ባል ሆኗቸዋልና ይላል። ክርስቶስ ባል ሆኗቸዋል። ክርስቶስ የማን ባል ሆኖ ነው የተገለጠው ቤተክርስቲያን? አንሰ እብሎ አይደል ላዕለ ክርስቶስ ወላዕለ ቤተክርስቲያኑ። ክርስቶስ የቤተክርስቲያን ባል ሆኖ ነው የተገለጠው። ተዋህዶቱ ፍቅሩ ማለት ነው። እርሱ በዚህ መልኩ ተገልጧልና ይኸውም እንዲሁ ዝም ብሎ የተነገረ አይደለም አይደለ? ቅዱስ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 2 ላይ ይህንን ገልጦታል አይደል? ፈሐርኩክሙ ለአሐዱ ምት ንጹሕ ድንግል ዘውእቱ ኢየሱስ ክርስቶስ፣ ለአንዱ ንጹሕ ድንግል ሙሽራ ለኢየሱስ ክርስቶስ አጫችኋለሁ ብሎት። የኦርቶዶክሳዊነት ምስጢር ለአንዱ ድንግል ለኢየሱስ ክርስቶስ መታጨት ነው። ለመንግስተ ሰማይ መታጨት ነው። የእግዚአብሔር ማደሪያ ለመሆን መታጨት ነው። ሰው ሲጠመቅ ለመንግስተ ሰማይ ይታጫል። ያልተጠመቁ ሰዎች ግን የገሃነም እጮኛዎች ናቸው። የዲያብሎስ እጮኛዎች ናቸው። ምክንያቱም ዲያብሎስ በሚያድርበት እግዚአብሔር አያድርም። እግዚአብሔር ባደረበት ደግሞ ዲያብሎስ አያድርም። ስለዚህ ለዛ ነው በዚህ መልኩ የሚገለጠው የቤተ ክርስቲያን ምስል ምሳሌ ወይም ትምህርተ ምስጢር ነው ማለት ነውና ወበከመ ትትመያዝ ቤተ ክርስቲያን በጽናይሁ፣ ያ እንጨት በኋላ ሐዋርያት ያ የያዕቆብ በትር የቆረጠበት ያ እንጨት በኋላ ሐዋርያት ከዘጠኙ የዕጣን እንጨቶች አንዱ ሆኖ እንዲቆጠር አድርገውታል። በዚያ እንጨት ቤተክርስቲያን በጢሱ የቅዱሳንን ጸሎት ወደ ሰማይ ታሳርጋለች። ቤተክርስቲያን ትከብርበታለች። ሰባቱ ምስጢራተ ቤተክርስቲያን ይፈጸሙበታል። ቤተክርስቲያን በዚያ ጸና በዚያ ዕጣን በዚያ እንደምትከብር ሁሉ እንዲሁ ምዕመናን ያ ዕጣን የሚወጣው ከእንጨቱን ስናደማው ነው። ከጎኑ ላይ ሲመታ ይደማል። በዚህ ጊዜ ያ የሚወጣው የደማው እንትን ዕጣን ይሆናል፣ ዕጣን ይሆናል። እንደዚህ ሁሉ ያ የሚወጋው የክርስቶስ ምሳሌ ነው አይደለ? እንጨቱ ዕጣኑ የሚወጣበት ዕፀ ሕይወት ክርስቶስ ነው። የዕፀ ሕይወት የክርስቶስ ምሳሌ ነው። ደሙ ደግሞ ከክርስቶስ ደም የፈሰሰው ከክርስቶስ ጎን የፈሰሰው የደሙ ምሳሌ ነው። ስለዚህ በዚያ ዕጣን የቅዱሳን ጸሎት ወደ ሰማይ እንደሚያርግ ሁሉ ይህም የክርስቶስ ደም ደግሞ ከኃጢአት ባርነት የምንላቀቅበት ከወደቅንበት የምንነሳበት የቤተ ክርስቲያን መሰረት የሆነ ምስጢር ነው ማለት ነው። እና እንዲሁም እንደምንመለከተው ሌላኛው እረኛ ሊቀ ነቢያት ሙሴ ነው። በዘጸአት ምዕራፍ 30 ምዕራፍ 3 ይቅርታ፣ በዘጸአት ምዕራፍ 3 ከቁጥር 1 ጀምሮ እስከ ፍጻሜው ስንመለከት የምናገኘው ሙሴ ወደ እግዚአብሔር ተራራ ወደ ደብረ ሲና በጎቹን እየነዳ መጣ። በዚህ ጊዜ ነበልባሉ ከሐመልማሉ ሐመልማሉ ከነበልባሉ ተዋህዶ ሳይቃጠል ተመለከተ። በዚህ ጊዜ ሙሴ ምን አለ? ስለምን አልተቃጠለም ብሎ ወደ ተራራው ሂዶ ምስጢረ እግዚአብሔር ለመረዳት ፈለገ። በዚህ ጊዜ ሐመልማሉ ከነበልባሉ ተዋህዶ ሐመልማሉ ከነበልባሉ ተዋህዶ እሳቱ ቅጠሉን ሳያቃጥለው ቅጠሉ እሳቱን ሳያጠፋው ተመለከተ። በዚህ ጊዜ እግዚአብሔር ከእሳቱ ውስጥ ተናገረው። ከእሳቱ ውስጥ ተናገረው። ሙሴ ሙሴ ፍታሕ ቶታነ አሣእኒከ አይደል? ጫማህን ከእግርህ አውልቅ አለው። ጫማህን ከእግርህ አውልቅ። አያችሁት? እግዚአብሔር ወደ እርሱ እንድንመጣ ይፈልጋል። ነገር ግን መጥፎ ልማዳችንን በቋንቋ በዘር ስልጣኔ በሚመስል መጥፎ ምግባር በሕይወታችን ያስቀመጥነውን መጥፎ ምግባር ግን እንድንጥለው ይፈልጋል። ጫማህን አውልቅ፣ መጥፎ ምግባርህን አውልቅ፣ ተንኮልህን አውልቅ። ሙሴን እንደዛ ነበር ያለው። እግዚአብሔር ይጠራናል፣ ግን መጥፎ ልማዳችንን እንድናስወግድ ይፈልጋል ማለት ነው። እና በዚህ ጊዜ ጫማህን ከእግርህ አውልቅ፣ እኔ የአባቶቼ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ተናገረው። ምስጢሩ ምንድነው?
በዚህ መልኩ የተገለጠው ያቺ ያልተቃጠለች ዕፅ የእመቤታችን ምሳሌ ናት። እሳተ መለኮት ያላቃጠላት ባሕርየ መለኮቱ ወኢያውዐየ ሥጋኪ ባሕርየ ስጋሽን ባሕርየ መለኮቱ አላቃጠለውም ብሎ የተናገረላት እመቤታችን ቅድስት ድንግል ማርያም ናት። የለመለመች ዕፅ። እንዲሁ ደግሞ እሳቱ ደግሞ የባሕርየ መለኮቱ ምሳሌ ነው። በሌላኛው ትርጓሜ ደግሞ ሐመልማሉ የትስብእት ያቅጠሉ የለመለመ ዕፅ ክርስቶስ ከኛ የነሳው ስጋ ምሳሌ ነው። እሳቱ ደግሞ የመለኮት ምሳሌ ነው። እንግዲህ እረኞች ትሑታን ናቸው፣ ተንኮል የለባቸውም፣ ተንኮል የለባቸውም። ታዲያ በዚህ መልኩ በብሉይ ኪዳን ሲገለጥ የኖረ ምስጢር በዕለተ ልደቱም ለእረኞች ተገለጠ። ወደ የት እንሂድ አሉ? ወደ ቤተልሔም እንሂድ። ቤተ እስመ ቤተልሔም ብሂል ቤተ ህብስት ብሂል። ቤተልሔም ማለት ምን ማለት ነው? የእንጀራ ቤት ማለት ነው። ምን ማለት ነው? የእንጀራ ቤት ማለት ነው። ወደ እንጀራ ቤት እንሂድ ማለት ክርስቶስ ወደ ተኛባት ቅዱስ ስጋው ክቡር ደሙ ወዳለባት እንሂድ ማለት ነው። እንግዲህ ክርስቶስ ከሰማይ የወረደ እንጀራ ነው። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት አይደል? ከሰማይ የወረደ እንጀራ ክርስቶስ ስለሆነ ነው። እንግዲህ ወደዚያ እንሂድ ነው ያሉት እረኞቹ። ወደዚያ እንሂድ። እንዲሁ ደግሞ ምስጢረ መለኮት የሚነገርባት ናት። ህብስት የተባለው ምንድን ነው የሚለው? ስስታ ለነፍስ ቃላቲሁ ለእግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃል ነው። የነፍስ ምግቧ ምንድን ነው? የእግዚአብሔር ቃል። የነፍስ ምግቧ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ወደሚነገርበት ወደ ቤተልሔም እንሂድ አሉ። በዚያም ደግሞ ማን የገለጠልንን እንወቅ? እግዚአብሔር የገለጠልንን እንወቅ፣ እግዚአብሔር የገለጠልንን እንወቅ ብለዋልና እንግዲህ ወደ ቤተልሔም እንሂድ። ማን የገለጠልንን እንወቅ? እግዚአብሔር የገለጠልንን እንወቅ ማለት ነውና የዛሬው ትምህርታችን ይህንን ይመስላል። ወስብሐት ለእግዚአብሔር። ይቆያል።